ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን የዕለቱ ዜናችን ወደ እናንተ መድረሱን ጀምሯል። በረከት የሺዋስ ዜናውን እመራዋለሁ። እስከ ዜናዎቻችን ፍጻሜ ድረስ አብረን እንቆይ። ወደ ቀዳሚው ዜና አልፋለሁ። በነ ብርጋዴር ጀነራል ተፈራ ማሞ የምርመራ መዝገብ ስር ያሉ ተጠርጣሪዎች በጠበቆቻቸው በኩል የመሰረቱት አካልን ነፃ የማውጣት ክስ በክልሉ ጠቅላይ አቃቢ ሕግና ፖሊስ ኮሚሽን ተጠሪዎች የጽሑፍ መቃወሚያ ቀረበበት። ጠበቆቻቸው በትናንትናው ዕለት ደንበኞቻቸውን ነፃ ለማውጣት ለባህር ዳር ከተማ ወረዳ ፍርድ ቤት አቤቱታ አስገብተው ፍርድ ቤቱ የአቃቢ ሕግና ፖሊስ ኮሚሽን ተጠሪዎች አስተያየት እንዲሰጡበት ለነሐሴ 30 ቀን 2011 ዓ.ም ቀጠሮ ሰጥቶ የነበረ ሲሆን፣ በቀጠሮው መሰረት አስተያየት እንዲሰጡበት የተቀጠሩት የአቃቢ ሕግና ፖሊስ ኮሚሽን ተጠሪዎች የጽሑፍ መቃወሚያ ለፍርድ ቤቱ አቅርበዋል። የባህር ዳሩ ዘጋቢያችን ሐምዛ ያሲን ችሎቱን ተከታትሎታል፣ እንደሚከተለው ይቀርባል።
ከሰኔ 15ቱ የአማራ ክልል ከፍተኛ አመራሮች ግድያ ጋር በተያያዘ ተጠርጥረው በእስር ላይ በሚገኙት እነ ብርጋዴር ጄኔራል ተፈራ ማሞና ኮሎኔል አለበልን ጨምሮ ሌሎች የክልሉ የጸጥታ አባላት ላይ ሲካሄድ የነበረው የቀዳሚ ምርመራ የክስ መዝገብ የባህር ዳርና አካባቢዋ ፍርድ ቤት ነሐሴ 22 2011 በዋለው ችሎት አቃቢ ሕግ የጠየቀውን የተጨማሪ ምርመራ ጊዜ ይሰጠኝ ጥያቄን ችሎቱ ውድቅ አድርጎ መዝገቡ እንደዘጋው ይታወሳል። ይህን ተከትሎ የተከሳሽ ጠበቆች ነሐሴ 29 2011 የደንበኞቻቸውን የአካል ነጻነት መብት እንዲከበርና እንዲፈቱ ለባህር ዳር ከተማ ወረዳ ፍርድ ቤት አቤቱታ ያስገቡ ሲሆን፣ ፍርድ ቤቱ የአማራ ክልል ጠቅላይ አቃቢ ሕግና ፖሊስ ኮሚሽን ተጠሪዎች አስተያየት እንዲሰጡበት ለነሐሴ 30 2011 ከቀኑ 8 ሰዓት ቀጥሮ የነበረ ሲሆን፣ በቀጠሮ የቀረቡት የጠቅላይ አቃቢ ሕግና የፖሊስ ኮሚሽን ተጠሪዎች የመጀመሪያ ደረጃ የመቃወሚያቸውን በጽሁፍ አቅርበዋል። የተጠርጣሪ ጠበቆችን በችሎቱ ተገኝተው የነበረ ሲሆን፣ ፍርድ ቤቱ አቃቢ ሕግ ተጠርጣሪዎች ላስገቡት የመጀመሪያ ደረጃ መቃወሚያ ጠበቆች መልስ እንዲሰጡበት ለዛሬ ጳጉሜ 1 2011 ከጠዋቱ 3 ሰዓት ቀጥሮ የነበረ ሲሆን፣ የተጠርጣሪ ጠበቆችም በዛሬው ዕለት ጳጉሜ 1 2011 ጠዋት በነበረው ችሎት ለጠቅላይ አቃቢ ሕግ እና ፖሊስ ኮሚሽን ተጠርጣሪዎች ላስገቡት የመጀመሪያ ደረጃ የጽሁፍ መቃወሚያ መልስ በጽሁፍ አስገብተዋል። ፍርድ ቤቱም የአቃቢ ሕግ ተጠሪዎች ያስገቡትን የጽሁፍ መቃወሚያና የጠበቆች የሰጡትን የመቃወሚያ መልስ መርምሮ ብይን ለመስጠት ለጳጉሜ 4 ዕለት ሰኞ ከቀኑ 8 ሰዓት በመቅጠር ችሎቱን ዘግቶታል።
በፖሊስ ተጠርጥረዋል በተባሉበት የሽብር ወንጀል የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ለአራተኛ ጊዜ የቀረቡት የአማራ ብሔራዊ ንቅናቄ አብን የሕዝብ ግንኙነት ኃላፊ አቶ ክርስቲያን ታደለ ለጳጉሜ 5 ቀን 2011 ዓ.ም ተለዋጭ ቀጠሮ ተሰጥቶባቸዋል። ፍርድ ቤቱ ተለዋጭ ቀጠሮውን የሰጠው ፖሊስ የጠየቀው የ28 ቀናት ተጨማሪ የምርመራ ጊዜ ቀጠሮ ሊሰጠው ይገባል ወይንስ አይገባም የሚለውን የምርመራ መዝገቡን አይቶ ብይን ለመስጠት መሆኑ ታውቋል። የዕለቱን የችሎት ውሎ በተመለከተ ጠበቃቸው ቃለ ክርስቶስ ጌትነት ማብራሪያ ሰጥተውናል። እንደሚከተለው ይቀርባል።
በዛሬው የችሎት ውሏችን ታደምነው በክርስቲያን ታደለ መዝገብ ነው። እንደሚታወቀው አቶ ክርስቲያን ታደለ የአማራ ብሔራዊ ንቅናቄ የሕዝብ ግንኙነት ኃላፊና የስራ አስፈጻሚ አባል ናቸው። ከተያዙበተኝ ቀን ጀምሮ ዛሬ 56ኛ ቀናቸው ነው። ለፖሊስ 22 ጊዜ 28 ቀናት ተፈቅዶ በዛሬው ቀን ድጋሚ ለችሎት ሲቀርቡ ፖሊስ ተጨማሪ ለሶስተኛ ጊዜ 28 ቀናት እንዲሰጠው ለፍርድ ቤቱ ጠይቋል። በምክንያትነትም ያቀረባቸው በአንደኛ ከኢንሳና እንዲሁም ከብሔራዊ መረጃና ደህንነት ማስረጃዎች ልከው ከኢንሳ ማስረጃው እንደመጣላቸው፣ ነገር ግን ከብሔራዊ መረጃና ደህንነት ማስረጃዎች መምጣት እንደሚቀራቸው፣ በሁለተኛ ደረጃ ደግሞ ያቀረቡተኝ እጃቸው ላይ የተገኘ ሽጉጥ አለ። ይህን ሽጉጥ በሚመለከት ህጋዊ ነው የሚል ሰነድ ሰጥተውናል። ነገር ግን አማራ ክልል ይህንን የህጋዊ ሽጉጥ ነው ወይስ አይደለም የሚለውን ከተሰጣቸው ተቋም ለማረጋገጥ እንደዚሁ ተጨማሪ ጊዜ ያስፈልገናል። በተጨማሪም የቴክኒክና የሰው ማስረጃዎችን እያሰባሰብን ስለሆነ ተጨማሪ የሰው ምስክሮችንም ለመቀበል ተጨማሪ 28 ቀን ሊሰጠን ይገባል የሚል ነው ያቀረቡተኝ።
ይህንን በመርማሪዎች በኩል ከቀረበ በኋላ በተጠርጣሪ ጠበቆቹ በኩል ተጨማሪ ጊዜ ሊሰጠው ይገባን ወይስ አይገባም የሚለው ላይ ሰፊ ክርክር ተደርጓል። በመጀመሪያ ይሄ 28 ቀን ሊሰጥ አይገባውም በማለት ነው ያቀረብነው። ይኸውም ከመጀመሪያው ቀን ሲያዙ ጀምሮ ተጨማሪ የምርመራ ጊዜ እንዲሰጠው ፖሊስ ያቀረባቸው ምክንያቶች ተመሳሳይ ናቸው። አሁንም ከ56 ቀን በኋላ እነዛኑ በመድገም ነው ፖሊስ እየጠየቀ ያለው። ይህም ሕጋዊ መሰረት የለውም። በመጀመሪያ ደረጃ ከሽብር አዋጁ አንቀጽ 29 አንጻር የደህንነት ተቋሙ የሽብር ጉዳዮችን የሚመረምር አካል ነው። ራሱ መርማሪ በሆነበት አካል የፌዴራል ፖሊስ መርማሪዎች ሲቀርቡ ከዛ ማስረጃ እመጣለሁ የሚባልበት አግባብ የለም። መርማሪው አካል ራሱ ስለሆነ ይህንን መሰረት አድርጎ የሚጠየቅ ከደህንነት ተቋም ይመጣል የሚባለው ማስረጃ አግባብነት የለውም። ለኢንሳም የተሰጡተኝ ስልኮች ተገልብጦ ለመምጣት እያንዳንዱ የነበሯቸውን የስልክ ልውውጦች ተጨማሪ ቀን የሚያስፈልገው አይደለም። እስካሁን ድረስ ከተያዙ ጀምሮ ቃላቸውን አልሰጡም። ይሄንን ሽጉጥን በሚመለከት በህጋዊ መልኩ የታጠቁት ሽጉጥ እንደሆነ የቱርክ ሰራሽ ሽጉጥ ይሄንን ማስረጃ አቅርበው እያለ ተጨማሪ ጊዜ ቀጠሮ ሊያስጠይቅ የሚያስችል አይደለም። እንደው ህጋዊ ሽጉጥ ነው እንጂ አይደለም እንኳን ቢባል በዚህ ምክንያት ተጨማሪ ጊዜ የሚያሰጥ አይደለም። ይሄ የደንብ መተላለፍ ተብሎ የሚጠራ ስለሆነ በሽብር ጉዳይ ነው ተብሎ 28 ቀን የሚያሰጥ አይደለም። የደንብ መተላለፍ ደግሞ የሚታየው በአዲስ አበባ ከተማ አስተዳደር አቃቢ ሕግና ፍርድ ቤት ነው የሚል እንዲሁም ከተያዙበት ዓላማ አንጻር አይደለም ምርመራው እየተደረገባቸው ያለው። ይህንን መሰረት ያደረገ ሰፊ 28 ቀን ሊሰጥ አይገባበትም የሚለውን ተቃውሞ አቅርበና ነኝ። ተጠርጣሪውም እድል እንዲሰጣቸው ጠይቀው ለፍርድ ቤቱ አንደኛ እኔ ፖለቲከኛ ነኝ፣ የዛውም የታሰርኩት ሌሎች የታሰሩ አባላቶችን ለማናገር ሲሄድ ከዛው ላይ ነው ፖሊስ እንፈልግሃለን ብሎ ያሰረኝ። በቀጣይ ዓመት የሚደረግ ምርጫ አለ ሁላችንም የምንጠብቀው። ስለዚህ እዛ ላይ እኔ በመውጣት ለህዝብ የሚጠቅም ስራ ሰራለሁ። ህዝቡንም በማረጋጋት ሰፊ ሮል ያለኝ ነኝ። ሌላው የተናገሩትኝ ተጠርጣሪው አቶ ክርስቲያን ዳኝነት የፍትህ በር ናት፣ ቁልፉ በፖለቲከኞች ከተያዘ ፍትህ ይጠፋንና ፍርድ ቤቱ ይህንን በመረዳት ምንም አይነት ማስረጃ ያልቀረበብኝ ስለሆነ እንደወጣ የሚል አቅርበዋ ነኝ። እንደዚሁም የምርመራ መቅድሙን በጠበቆቹ ስናነሳ የነበረው በ28 ቀን ውስጥ ምን ተሰራ ምን አልተሰራም የሚለው በዝርዝር ይቅረብ ብለን ለፍርድ ቤቱም አቅርበን ስለነበረ ምን እንደሰሩ ፍርድ ቤቱ እያንዳንዳቸውን ለይተው የምርመራ መዝገቡን እንዲያቀርቡ በተለይም ከዚህ በፊት የሚቀርቡ መዝገቦች ላይ ተጠርጣሪዎችን ከሌሎች ተጠርጣሪዎች መዝገብ ጋር አንድ ላይ ማቅረብ ይህም ፍርድ ቤቱ ለመመርመር እያስቸገረው ስለነበረ አሁን እያንዳንዳቸው ላይ የተገኘውን ማስረጃ ምን ሰሩ በ28 ቀን የሚለውን ዘርዝረው እንዲያቀርቡና ተጨማሪ ጊዜ ሊሰጥ ይገባን ወይስ አይገባም የሚለውን ለመወሰን ለጳጉሜ 5 2011 8 ሰዓት ተቀጥሯል። አመሰግናለሁ።
ጳጉሜ 1 ቀን 2011 ዓ.ም የህሊና እስረኞች ቀን በሚል በማህበረሰብ አንቂዎች ታስቦ ውሏል። የማህበረሰብ አንቂዎቹ ማህበራዊ ሚዲያን በመጠቀም የሰኔ 15ቱን ክስተት ምክንያት በማድረግ በርካታ ንጹሐን በአዲስ አበባ ፖሊስ ኮሚሽን በተለምዶ ሶስተኛ ፖሊስ ጣቢያ በሚባለው ስፍራ በባህር ዳርና አካባቢው እንዲሁም በሌሎችም የሀገሪቱ ክፍሎች የታሰሩ ንጹሐን አማራዎች እንዲፈቱ ጠይቀዋል። የሰኔ 15ቱን ክስተት ምክንያት በማድረግ ከታሰሩት መካከል የአስራት ሚዲያ መስራች ጋዜጠኛ በሪሁን አዳነ፣ የአስራት ሚዲያ በጎ ፈቃደኛ አቶ ጌታቸው አምባቸው፣ የአማራ ብሔራዊ ንቅናቄ አብን ከፍተኛ አመራሮች አቶ ክርስቲያን ታደለ፣ አቶ በለጠ ካሳና ሌሎች አባሎች፣ የአማራ ክልል ከፍተኛ የጸጥታ አመራሮች የሆኑት እነ ብርጋዴር ጀነራል ተፈራ ማሞና ኮሎኔል አለበል አማርን ጨምሮ 47 የክልሉ የጸጥታ አመራሮች፣ የአዲስ አበባ ባላደራ ምክር ቤት አመራሮችና ጋዜጠኞች እንዲሁም ክስተቱ እንደ ምክንያት ተጠቅሶ የታሰሩ ንጹሐን እንዲፈቱ የማህበረሰብ አንቂዎች ጠይቀዋል። ዘገባው የሪፖርተራችን ሙሉጌታ አንበርብር ነው። በዘንድሮው የምርት ዘመን ካለፈው ዓመት ከተገኘው የተሻለ ምርት ለማግኘት የሚያስችል ዝግጅት መኖሩን የአማራ ክልል ግብርና ቢሮ አስታወቀ። በምርት ዘመኑ 120 ሚሊዮን ኩንታል ምርት ለመሰብሰብ መታቀዱንም ቢሮ ገልጿል።
በ2011/12 የምርት ዘመን በክልላችን ወደ 120 ሚሊዮን ኩንታል ምርት እናገኛለን ብለን ያው በእቅድ ይዘን እየሰራን ነው። እንግዲህ ይህን ምርት ለማግኘት ወደ 4.462 ሚሊዮን ሄክታር መሬት በክልላችን የሚታረሳለን። የታረሰው እስካሁን ድረስ 4.4 ሚሊዮን ሄክታር መሬት ወይም ደግሞ 99%ቱ ታርሷል። እንግዲህ ከዚህ ከታረሰው ውስጥ ወደ በዘር የተሸፈነው 4.2 ሚሊዮን ሄክታር መሬት በዘር ተሸፍኗል። በአጠቃላይ ከዚህ ውስጥ ስናይ በመስመር የተሰራው እስካሁን ድረስ ማለት ነው ወደ 45%ቱ ሄክታር በመስመር የተዘራ ነው። ከባለፈው ዓመት ጋር ሲወዳደር የዚህ ዓመቱ የ8.8 ሺህ ወደ 816 ሄክታር መሬት ልዩነት አለው። እንግዲህ በዚህ ዓመት የዝናቡም ሁኔታ ሲታይ በአጠቃላይ ለግብርና ምርት ለግብርና ስራ እንቅስቃሴ በጣም የተሻለ ነበር ብሎ መውሰድ ይቻላል። አንዳንዴ የግብርና ምርት በመቀነሱ ምክንያት የኑሮ ውድነት አለ ተብሎ ይነሳል። ግን ዋናው እሱ ሳይሆን የአጠቃቀማችን ወይም ደግሞ የስርዓት የገበያ አሰራራችን በተመለከተ ያለ ችግር ነው እና ትልቁ ነገር ወደ ምርቱ እንሂድና ምርቱ አሁን በዚህ ዓመት ቅድም እንዳልኩት ይህን 120 ሚሊዮን ለማግኘት እንግዲህ መጀመሪያ የምንሰራቸው ስራዎች አሉ። የመጀመሪያው የግብዓት አቅርቦት ነው። ይሄ ማዳበሪያን በተመለከተ ስናይ እንግዲህ መጀመሪያው አካባቢ ያው ችግሮች ነበሩ፣ የመዘግየት በተለይ ደግሞ የመጀመሪያው የ NPS ቦሮን፣ NPS zinc boron የሚባለው ማዳበሪያ መጀመሪያው አካባቢ በትራንስፖርት ችግር ምክንያት ሀገሪቱ ላይ በተፈጠረው የሰላም መስተጓጎል ምክንያት ችግሮች ነበሩ። በኋላ በርብርብ በባቡርም እንደገና በትራንስፖርተርም በተቻለ መጠን ከፌዴራል መንግስት ጋር እየተነጋገር በተቻለ መጠን ያው የሚፈልገው ማዳበሪያ መግባት ይችላል። የማዳበሪያ ችግር የለም። Still ማዳበሪያ እየገባ ነው። ዩሪያ ማዳበሪያ በተለይ አሁንም እየገባ ነው። ስለዚህ የክረምት ስራውን በዚህ መንገድ እየሰራን እንዳለ ቢያዝ ነው። እንግዲህ ኮምፖስት በአጋጣሚ ነው ከጊዜ ወደ ጊዜ እየቀነሰ ነው የሄደ። በፊት የነበረው ኮምፖስት አርሶ አደሩ ያው ባለሙያውም ቸላ በማለት እኛም ከኛ ጀምሮ በአስተሳሰብ በተገቢ መንገድ ባለመያዙን ስራው ወደ ኋላ የቀረበት ሁኔታ ነው ያለ። ስለዚህ ይህን ስራ ገምግመን አሁን በዚህ ዓመት aggressively የአፈር ለምነቱ ለመጠበቅ ኮምፖስት የሚባለው የተፈጥሮ ማዳበሪያም ከመሆኑ አኳያ አብረን ስራ መስራት አለብን ብለን እየሰራን ነው። በክረምት ስራው እነዚህ ብቻ ሳይሆን የተፈጥሮ ሀብት ስራዎችም እየተሰሩ ነው። የሚፈለገው ዘር አልፎ አልፎ ያለመገኘት ካልሆነ በስተቀር እውነት ለመናገር ዝናቡን በጣም አመችና ወደፊት ምርቱ በተገቢ መንገድ ውጤታማ ይሆናል ብለን የምናስባቸው ስራዎች ናቸው ያሉ። የተዘራውን ቡቃያ በምናይበት ጊዜ እውነት ለመናገር በጥሩ ሁኔታ ነው ያለ። ስለዚህ hopefully የአቀድነውን እቅድ እናሳካለን የሚል ሀሳብ ነው ያለን።
የሚሰጠን የምግብ እርዳታና ድጋፍ በመቋረጡ ለችግር እየተዳረግን ነው ሲሉ ከተለያዩ የሀገሪቱ ክፍሎች ተፈናቅለው በሰሜን ወሎ ዞን ተጠልለው የሚገኙ ተፈናቃዮች ገለጹም። ተፈናቃዮቹ መንግስት አፋጣኝ ምላሽ እንዲሰጣቸውም ጠይቀዋል።
በሰሜን ወሎ ዞን የምንገኝ ተፈናቃዮች ነን እና ከሰሜን ወሎ ዞን እኛ የዞኑ አስተባባሪ ኮሚቴዎች ነን። እኛ የመጀመሪያ ጥያቄያችንና የህዝቡም ጥያቄ በመጀመሪያ ምግብ ነው። ከ4 ወር በላይ የሚሆን ምግብ ቀርቶብናል። እስካሁን ድረስ በረሃብ እየተሰቃየን ያለ ነው እና በሐምሌ ወር ብቻ ከባህር ዳር ዩኒቨርሲቲ የተላከ በቆሎ አለ። ያችን ብቻ ስትመጣ በቀር ከዛ ወዲህ ምንም ነገር የደረሰልን ነገር የለም። እስካሁን በራብ እየተሰቃየ ነው።
483 አባወራ አለበት ተጠሪ የምንገኘውም ዘለቀ እምቤስት የሚባል አቧሬ 07 ቀበሌ ነው በቆቦ ወረዳ ውስጥ። እንግዲህ እኔ ከዛ 5 ወር ከቆየን በኋላ የመጣልን ምግብ ልትረዱት የሚገባ ነገር ቢኖር ለእንስሳ አይሆንም፣ ለሰው ልጅ ቀርቶ ነቀዝ የበላው ነው። ምግብ መሆን አይችልም፣ ይመራል። እሱን ይመጣል ነው አምስተኛ ወር ላይ ይመጣው እስካሁንም አልመጣም። ምናልባት አሁን ደግሞ ቅርብ ጊዜ ትላንትና ይመጣም በሚል ጥያቄ ሰምቻለሁ። ይምጣ ይምጣም አላውቅም። 5 ወር ግን ምግብ የለንም።
አሁን ህዝባችን በራብ በበሽታ እየተሰቃየን ነው ያለነው እና ቶሎ ብሎ አሁን መፍትሄ እንዲሰጠን ብለን እስከ ይግባኝ ድረስ አማራ ክልል መጣን። አማራ በመሆናችን እዚህም መጣን፣ የለም በቦታው አጥተነዋል። እና አሁንም ራሱ ሀወዴዛ ለ9 ሰው 5,000 ብር አውጥተው ነው የሰጡን። ያንንም በስንት ትግያ ነው እንግዲህ ያንንም እንግዲህ 3 ቀን ደጅ ጠንቶ ነው አይነ በሲሩ ውሩ ሴቱ ነፍሰ ጡሩ አዛ ላይ አልቅሶ ነው 5,000 ብር የተሰጠ ነው እና አሁንም ራሱ ያለመሳፈሪያ ዝም ብለን ሜዲያ ላይ ወድቀን እንገኛለን ማለት ነው፣ ያለመመለሻ። እና አሁንም ደግሞ እኛ አሁንም ሊደረግልን የምንፈልገው የተፈናቀለ ህዝባችን ልጆቻችን ከዛ ትምህርቱ ተቋርጦበት የመጣ ልጆቻችን በነፃ የድጋፍ እንትን ተሰጥቶን በነፃ እንዲማሩ ወደ ትምህርት ቤታቸው እንዲመለስልን ነው የምፈልገው። እንደገና ደግሞ ቦታ አሁን እኔ እንደ ግሌ ከኦሮሚያ ተነስቼ ትግራይ ተፈናቃይ ነኝ። ከትግራይ ደግሞ አማራ ክልል ተፈናቃይ ነኝ። አማራና በማለት ተፈናቅያለሁ እና የተፈናቃይ ተፈናቃይ ነኝ እኔ የሁለት ሀገር ማለት በተወለድንበት በእናት አባታችን ሀገር በሀገራችን ላይ እንዴት ሌላ ሀብት እናጣለን እንጂ አፈር ይታጣል እንዴ? እና አፈር አይታጣም።
በመጀመሪያ ማመስገን የምፈልገው አስራት ሚዲያዎችን ልናመሰግን ይገባን። ከዚህም ቀደም ድምጽ ሆናችሁናል። አሁንም ችግረኞች ናችሁ መታችኋን፣ ችግራችሁን እንስማችሁ ብላችሁ ስለመጣችሁ ምስጋና የከፍ ያለ ነው። በመጀመሪያ ደረጃ የሰው ልጅ እራብ ራበይ ሲል ለራቡ ማስታገሻ መልስ ነው እንጂ መሰጠት ያለበት የተለየ issue አላችሁ ተብሎ መልስ ሊሰጠን አይገባም። ሲቀጥል እኛን ለማሸማቀቅ የተለየ issue እየተሰጠ እኛን የምታዩና አሁን የተሻልንና ይሻላሉ ተብለን የተመረጥን ወጣቶች ነን። እነሱ ግን ከኛ በታች የሆኑ አዛውንቶች፣ ህፃናቶች፣ ሴቶች፣ እርጉዝ፣ ነፍሰ ጡር እንዲሁም የወለዱ አራስ ሴቶች እያሉ የምግብ እህል በመከልከል አሁንም አንድና አንድ የምናገረው ቅድሚያ ምግብ ነው የምንፈልገው ብለው የመጡትን ሰዎች እናንተ ምግብ አይደለም የሚያስፈልጋችሁ ጸረ ሕዝብ ናችሁ ተብለን በገባንበት በአስተዳደሩ ጽሕፈት ቤት ሰሜን ወሎ ላይ ተገፍተን ወጥተናል። በምን እኛ ዳቦ ነው የምንፈልገው ብለን ወይ ድንጋይ አላነሳን፣ በተኙበት ቦታ ትልልቅ ሰዎች እየተጎተቱ እኔም ተገፍቼ ወጥቻለሁ። ካርድ ገዝቼ ልመለስ ነው ብዬ ተገፍቼ ወጥቻለሁ። ቁጥር አንድ አሁን ልታስተላልፉልን የሚገባው ቁጥር አንድ የምግብ እህል በአስቸኳይ እንዲመጣልን፣ ቁጥር ሁለት የሕክምና አገልግሎት አቋርጠውብናል። ሲቀጥል በህዝቡ በጎ አድራጎት ነው እስካሁን የወልዲያ ተፈናቃይ ተቀምጦ ያለው እንዳጠቃላይ የሰሜን ወሎ ተፈናቃይ።
በመጨረሻም የኢትዮጵያ የፊደል ገበታ የታተመበትን ልብስ መልበስ በስፋት የተጀመረው ከቅርብ ጊዜ ወዲህ ቢሆንም በአሁኑ ወቅት ፍላጎቱ ጨምሮ ገበያውም ደርቷል። ሪፖርተራችን ትዝታ ወንድሙ በጉዳዩ ላይ ተጨማሪ አላት።
አንዱ የማንነት መገለጫ ነው አለባበስ። ሰዎች በአለባበሳቸው ባህላቸውን ያንጸባርቃሉ፣ ታሪካቸውን ይዘክራሉ። የኢትዮጵያውያን መገለጫ ለሆኑ ባህላዊ አልባሳት እምርታን ያሳየ አለባበስ ገበያውን ተቀላቅሏል። የሀገራችንን የፊደል ገበታ አትሞ የሚያሳየው አለባበስ
መለበስ የጀመረው በዚህ ዓመት ነው። በብዛት በጣም በብዛት በሰፊ ሁኔታ እየተለበሰ ያለው በዚህ ዓመት ነው። ነገር ግን የቆየው ቢያንስ ከ4 እና ከ5 ዓመት ልብሶቹ ይለበሱ ነበረ። የሚለብሷቸው ሰዎች ግን በኢኮኖሚም የተሻሉ ነበሩ። ምክንያቱም ውድም ስለነበረ ማለት ነው።
ፊደላቱ በአግባቡ የታተመበትን ጨርቅ ከባህልና ቱሪዝም ሚኒስቴር በመረከብ በተለያዩ ዲዛይኖች እንደሚሰሩት የሚናገረው ትንሳኤ ልብሱ ዘርፈ ብዙ ጥቅም እንዳለው ያስረዳል።
ባህልን ከማበልጸግ አንጻር ትልቅ ፋይዳ አለው። ራሳችን ለብሰን ስንታይ ወይም ራሳችን አደባባይ ላይ ስናቀርባቸው ነው የውጮችም ሊሳቡበት የሚችለው። የጀርመኗ ጠቅላይ ሚኒስትር አዲስ አበባ የመጡ ጊዜ እንደውም ሻርፑን ለብሰውት ነበር። እንደውም እስከ መጠየቅ ደረጃ ደርሰዋል አይደለ? እኛ ውጮች ራሱ እየፈለጉት እያለ እኛ ግን ይህንን ምንም እያደረግነው አይደለም። በተለያየ ዲዛይን ልንሰራቸው እንኳን ብንፈልግ ውበት ያላቸው ናቸው። በቢዝነስ ራሱ ጥሩ ነው ያለው። እኔ እስካሁን በጣም ብዙ ልብሶችን ሰርቻለሁ። የተሻለ ነገር ነው ያለው። አቅሙን በፈቀደ ነው ገብቶሻል። አሁን ለምሳሌ እኔ የ250 ብር ወይም 2500 ብር ደመወዝተኛ ብሆን የ4500 ብር መግዛት አይጠበቅብኝም። ግን ማህበረሰቡ አቅሙ በፈቀደ መንገድ ማግኘት ስላለበት አንደኛ ጨርቅ የሚባሉት እነዚህ ጨርቆች ናቸው። ይሄ original ኡ ነው፣ ይሄኛው ማለት ነው silk ነው። ይሄኛው ደግሞ chiffon የምንለው አይነት እንትን ነው። ለምን stamp የቻይና ጨርቅ ብለን ነው፣ ግን የሚሰራው እዚህ ነው ጨርቁ ማለት እንትኑ ክሩ እንደዛ ነው። ይሄኛው በሶስተኛና በአራተኛ ደረጃ የሚቀመጡ ልብሶች እነዚህ ናቸው። 2500 ብር፣ ይሄኛው 750 ብር።
በአሁኑ ወቅት በተለያዩ መንገዶች ከኢትዮጵያ ውጭ ለሚኖሩ ደንበኞች እያደረሱ ሲሆን ፍላጎቱም ከፍተኛ ነው።
የምንልክበት አጋጣሚ አለ። ግን ብዛት እንትር ምርት ቢኖር ሁሉም ሰው ፈላጊ ነው፣ በተለይ በአሁኑ ዘመን።
በ cotton በአገራችን በዚሁ በአገራችን ውስጥ በሚመረተው በ cotton አትመን ያ ለጥሩ ነው፣ ለጤናም ለምንም ለአለባበስም cotton ስለሆነ ምቾትም አለው። ለዛ ቢሆን ጥሩ ነው። እንደገና ሁለተኛ በፍላጎት የሚሰራ ይሄ በዚህ ከውጭ በሚመጡ ጨርቆች፣ ከቻይና በሚመጡ ጨርቆች በዛ print ና እየተደረገ ይሰራል። ያው ፍላጎት በተመሰረተ ነው የምንሸጠው።
ተመሳስለው የሚሰሩ ምርቶች ነጋዴዎችን ከማክሰራቸውም በተጨማሪ የሀገርን ቱባ ባህል ያጠፋሉና መንግስትና ሕብረተሰቡ የበኩሉን ሊወጣ ይገባል።
ይሄ የባህልና ቱሪዝም ግዴታ ነው። ምክንያቱም አጠቃላይ የኛ ልብሶች ግዴታውን ሊወጣ የሚችለው ማህበረሰቡ ቢሆንም መንግስትም ግዴታ አለበት። ምክንያቱም አንድ ይሄኛው በእኛ ከተመዘገበ የኛ የሀብት የኛ ንብረት ከሆነ ግዴታ የዚህ ተመሳሳይ ኢትዮጵያ ውስጥ ሊገባ አይገባም።
ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለቱ ዜናችን የተከታተላችሁትን ይመስል ነበር። በረከት የሺዋስ ዜናውን በማቅረብ ቆይታ አድርጌያለሁ። ቀሪ የአስራት ቴሌቪዥን ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።